ይህ የምትመለከቱት ሩጫ መዲና ኢሳ በግራንድ ስላም ትራክ ከኬንያዊቷ አግነስ ጀቤት ጋር እስከ መጨረሻው ድረስ አንገት ለአንገት ተናንቀው አስገራሚ የሚባል አጨራረስን ያስመለከተችበት በዓመቱ ከታዩ ምርጥ ውድድሮች መካከል አንደኛው ነው። በዚህ ውድድር ላይ ሶስት ኢትዮጵያውያን ነበረ ወደ መድረኩ ለፉክክሩ የገቡት። መዲና ኢሳ፣ ሂሩት መሸሻና ጽጌ ገብረ ሰላማ አብረው ይህችን ኬንያዊት አትሌት ለመፋለም ወደ ሜዳ ገብተዋል። ከነዚህ ኢትዮጵያውያን አትሌቶች ግን ለየት ባለ መንገድ በጥንካሬ እስከ መጨረሻው ድረስ ጥሩ የሚባል ትንቅንቅ በማድረግ አስገራሚ ውጤት ያስመዘገበችው የ20 ዓመቷ ወጣት መዲና ኢሳ ኩማንዳ ናት። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ይህንን መዲና ኢሳ በግራንድ ስላም ትራክ ውድድር ከኬንያዊቷ አግነስ ጀቤት ጋር ያደረጉትን አስገራሚ ትንቅንቅ ይዘንላችሁ መጥተናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe ያላደረጋችሁ subscribe በማድረግ ቤተሰባችን ሁኑ። መዲና ኢሳ በአሁኑ ሰዓት በኢትዮጵያ እየመጡ ካሉ አስገራሚ ብቃትን ከተላበሱ ወጣት አትሌቶች መካከል አንደኛዋ ናት። ይቺ የረጅም ርቀት ሯጭ ከ1500 ሜትር አንስቶ እስከ 5000 ሜትር ባሉ ውድድሮች ላይ መካፈል ትችላለች። መዲና ኢሳ ለኢትዮጵያ በትልልቅ ውድድሮች የወርቅ ሜዳሊያዎችን ገና በ20 ዓመቷ መሰብሰብ የቻለች ናት። በአፍሪካ ጨዋታዎች ጋና አክራ ላይ 2023 በነበረ ውድድር የወርቅ ሜዳሊያ ለኢትዮጵያ ማምጣት ችላለች። በሁለት የዓለም ወጣቶች ሻምፒዮናም ወርቅ አምጥታለች። በኮሎምቢያ ካሊ 2022 ላይ በ5000 ሜትር የወርቅ ሜዳሊያን ማምጣት የቻለችው አትሌት ከ2 ዓመት በኋላም በዚሁ ውድድር ፔሩ ሊማ ላይ በዓለም ወጣቶች አትሌቲክስ ሻምፒዮና በ5000 ሜትር የወርቅ ሜዳሊያን ማምጣት ችላለች። መዲና ኢሳ በዓለም የሀገር አቋራጭ ውድድርም ኢትዮጵያን ወክላ በአውስትራሊያ ባትረስት ተካፋይ ነበረች። እንደ ቡድን የወርቅ ሜዳሊያ ኢትዮጵያ ስታነሳ አንደኛዋ አትሌት መዲና ኢሳ ነበረች። በግሏ ደግሞ የብር ሜዳሊያን አሳክታለች። ይቺ አትሌት በ2024 እና በ2025 እያስመዘገበች የምትገኘው ሰዓት እጅግ ፈጣን የሚባል ነው። በተለይ በ2024 በ3000 ሜትር የግል ፈጣን ሰዓቷን በቦስተን 8 ደቂቃ ከ32 ሰከንድ ከ35 ማስመዝገብ ችላለች። 2024 ደግሞ በዶሃ የዳይመንድ ሊግ ውድድር በ5000 ሜትር ሶስተኛ ሆና ስታጠናቅቅ፣ ሞሮኮ ራባት ላይ በነበረ ውድድር ደግሞ 5000 ሜትሩን አሸናፊ ሆና ማጠናቀቅ ችላለች። ይቺ አትሌት ከዚህ ቀደም በኢትዮጵያዊዋ ጥሩነሽ ዲባባ የተያዘውን ከ20 ዓመት በታች የ5000 ሜትር የዓለም ክብረ ወሰንንም በእጇ ማስገባት የቻለች ናት። በግራንድ ስላም ትራክ ውድድር በ5000 እና በ3000 ሜትር ሚያሚ ላይ በነበረው መድረክ የ30,000 ዶላር ተሸላሚ መሆን የቻለች ናት። ፊላዴልፊያ በነበረው መድረክ ደግሞ የ7500 ዶላርን ወደ ኪሷ ማስገባት ችላለች። መዲና ኢሳ ኢትዮጵያን ወክላ በፓሪስ ኦሎምፒክ መካፈል የቻለች፣ ነገር ግን በመድረኩ እንዳሰበችው ጥሩ ውጤት አስመዝግባ መውጣት ሳትችል ቀርታለች። መዲና ኢሳ በግራንድ ስላም ትራክ ውድድር ከአግነስ ጀቤት ጋር ያደረጉትን አስገራሚ ትንቅንቅ እንድትመለከቱ ጋበዝናችሁ። በነገራችን ላይ ጽጌ ገብረ ሰላማና ሂሩት መሸሻም በዚህ ውድድር ተካፋዮች ነበሩ። የኢትዮጵያውያኑን ቆንጆ ውድድር like፣ share፣ subscribe እያደረጋችሁ ከሸጋ ስፖርት ጋር እንድትቆዩ ጋበዝናችሁ። ሰላም።